የሚያጋጥሙ የጤና ችግሮች የማህበረሰብ የጤና ቀውስ እንዳይሆኑ መፍትሄ ለመስጠት የጤና መረጃ ቅመራና ትንተና ማዕከላትን ማጠናከር እንደሚገባ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አሳሰበ። ኢንስቲትዩቱ የጤና ችግሮችን ለመፍታትና ቅድመ ትንበያዎችን ለማስቀመጥ ከአጋር የጤና ተቋማትና ዩኒቨርሲቲዎች ጋር እየሰራ መሆኑን አስታውቋል። አዲሱ ተስፋዬ።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የጤናውን ዘርፍ ለማዘመን በሚያግዝ መልኩ ክልላዊ የጤና ጤና ነክ መረጃ ቅመራ፣ ትንተናና አስተዳደርን ውጤታማ ለማድረግ ከባለድርሻ አካላት ጋር ውይይት አካሂዷል። በክልል፣ በዞን፣ በወረዳ የበሽታዎችን አጋላጭ መንስኤዎች፣ የሚያደርሱትን ጫናና ስርጭት፣ ህልፈተ ሕይወት እንዲሁም ያለ ዕድሜ መቀንጨርን በጊዜ፣ በጾታና በዕድሜ ሳይንሳዊ በሆነ የመረጃ ትንታኔ ለይቶ ለማስቀመጥ ሰፊ ስራ መስራት እንደሚገባ በውይይቱ ተነስቷል። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ክልላዊ የጤናና ጤና ነክ መረጃ ቅመራና አስተዳደር ማዕከል መቋቋሙ የጤና መረጃዎችን ለማህበረሰቡ ለማድረስ ትልቅ አቅም የሚፈጥር ነው ብለዋል።
በጣም ትልቅ፣ እኔም በግሌ በጣም የማደንቀው የኢትዮጵያ ጤና ሚኒስቴር እና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይህንን አጀንዳ ከፍ አድርጎ በመያዝ በሚኒስትሮች ምክር ቤት ደረጃ ጸድቆ የብሔራዊ የጤናና ጤና ነክ መረጃ ትንተና ቅመራ አስተዳደር ማዕከል በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ ተቋቁሟል። ይህ ማዕከል ከፍተኛ ስራ በመስራት ወደ ክልሎች እገዛ በማድረግ እንግዲህ እኛም ዛሬ ላለንበት ደረጃ ላይ ደርሰናል ማለት ነው።
የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ በጤና ተቋማት ከዚህ በፊት የነበረው የጤና መረጃ ቅመራ፣ ትንተናና ስርጭት ሂደት ደካማ መሆኑን ገልጸው የተደራጀ የጤና መረጃ ለማሰራጨት የጤና መረጃ አያያዝ ላይ ትኩረት ሰጥቶ መስራት ተገቢ መሆኑን አስገንዝበዋል።
መረጃን በሚመነጭበት ቦታ ላይ ከመጠቀም አኳያና መረጃን ወደ አንድ ቋት አሰባስቦ፣ አከማችቶ፣ ተንትኖ፣ ቀምሮ፣ አሰራጭቶ በመጠቀም ደረጃ ያሉት መሰረታዊ ጉድለቶች አንድም የአስተሳሰብ ጉድለቶች አሉበት፣ የእሳቤ ልዩነቶች አሉ። ለመረጃ የምንሰጠው ዋጋ በእኛ ተጨባጭ ሁኔታ፣ በእኛ ሀገር ተጨባጭ ሁኔታ፣ በእኛ ክልል ተጨባጭ ሁኔታ በአመራርም ሆነ በባለሙያ የምንሰጣቸው ዋጋዎች በጣም ዝቅተኛ ናቸው፣ እጅግ ደካማ ነው። ስለዚህ አንዱ ለውጥ ማምጣት ያለብን መረጃ ፋይዳውን በውስጣችን መገንዘብና ትክክለኛ መረጃ በትክክለኛ ቦታው ለመጠቀም የእሳቤ አድማሳችንን ማስፋት መቻል አለብን የሚለው አንዱ ነው።
ዶክተር ደሳለኝ መንገሻ በኦሃዮ ስቴት ዩኒቨርሲቲ country director ናቸው። የሀገራትን እድገት ለማፋጠንና የዜጎችን የመረጃ ፍላጎት ለማሟላት በመረጃ ቅመራና ትንተና ላይ ሰፊ ስራ ማከናወን እንደሚገባም ተናግረዋል።
የምንተነትነው መረጃ የአየር ንብረት መረጃ ሊሆን ይችላል። ያ ደግሞ የበሽታ ክስተትን በእንስሳት በሽታዎች ሊሆን ይችላል፣ በሰዎች ሊሆን ይችላል። የበሽታ ክስተትን ወይም ድርቅን ወይም የጎርፍ መጥለቅለቅ ሊሆን ይችላል። እንግዲህ ከሜትሮሎጂ የምናገኛቸው data ዎች እነዛ ደግሞ በውሳኔ ላይ የተመሰረተ ምላሽ ዝግጁነት እንዲኖር በጣም ወሳኝ ነገር ነው።
በዓለም ደረጃ ትልቅ የእድገት ማማ ላይ የተቀመጡ ሀገራት የእድገታቸው ዋና ምክንያት የመረጃ ቅመራ፣ ትንተናና ስርጭት እድገት መሆኑን ዶክተር ደሳለኝ አስረድተዋል።
ብዙዎቹ ያደጉ ሀገሮች በዓለም ላይ ያለውን መረጃ በመሰብሰብ ላይ በጣም ትኩረት አድርገው ይሰራሉ። በምድራችን እንዲሁ በገጸ ምድር ላይ ብቻ ሳይሆን በከርሰ ምድርም በምድር ውስጥ በእያንዳንዱ ሀገር ምን አይነት ማዕድን ነው ያለው፣ ምን አይነት ንብረት ነው ያለው የሚለውን እንኳን መረጃ ይሰበስባሉ። ከዛም አልፎ እንግዲህ ከምድርም አልፎ ጨረቃ ላይ space ላይ የሚሰበስቡትን መረጃ እያያችሁ ነው። ምን ያህል የቀጣዩ ትውልድ ትልቅ መሳሪያ እንደሆነ መረጃ ማየት ይቻላል። ይሄ መረጃ ደግሞ ከሰዎች ስነ ልቦናም ጋር የተገናኘ ነው። ለምሳሌ ለገበያ የሚጠቀሙበት በጣም big data የምንለው አሜሪካን ውስጥ ለገበያ እንኳን የሚጠቀሙት መረጃ ቀላል አይደለም። በቀላሉ አንድ የገበያ ማዕከል ውስጥ የትኛው እቃ የት ቦታ ላይ ብናስቀምጠው ሊሸጥ ይችላል ብለው የሚያስቡ በዛ ደረጃ ላይ የሚሰሩት መረጃ ነው፣ እንደ በትንሹ እንኳን ብናየው ማለት ነው። እና በዓለም ላይ በጣም ያደጉ ሀገሮች መረጃ ላይ ትኩረት አድርገው እየሰሩ ነው።
በክልላችን ብሎም በሀገራችን በየጊዜው የሚከሰቱ የወረርሽኝ ስርጭትን ለመቆጣጠርና አፋጣኝ የጤና አደጋና ምላሽ ለመስጠት በመረጃ ቅመራና ትንተና ላይ ትኩረት ሰጥቶ መስራት እንደሚያስፈልግ ተጠቁሟል።